ማለዳ ፀሐይ ስትወጣ ጣናን አግኝተን ውሏችንን አብረነው ልናደርግ እነሆ ጀልባ ላይ ተሳፍረናል። ስለዚህ የፋና ቀለማት ቆይታችንን እዚህ ጣና ላይ ደግሞ ምን አይነት ነገሮች አሉ የሚለውን በጋራ እየተከፋፈልን እየነገርናችሁ እያሳየናችሁ አብረናችሁ እንቆያለን። አሁን ደስ የሚለውን ድባብ እየተካፈልን ነው።
አዎ፣ ከቴሌቪዥን ጥቅማ ጥቅሞች መካከል አንዱ እንደዚህ ያሉ በተፈጥሮ እጅግ ያማሩ የደመቁ ቦታዎች ላይ የሚመለከቱ ሰዎች እንደው በተቻለ አቅም መንፈሱን እንዲጋሩ ማድረግ ነው። ምን አይነት ነገር ውስጥ እንዳለ ለመናገር ትንሽ ይከብዳል።
ልክ ነው።
ግን ደግሞ እጅግ ውብ፣ እጅግ ያማረ፣ መንፈስን የሚያረጋጋ ቦታ ላይ ነው።
ተፈጥሮ ሁል ጊዜ ያስደምማል።
በጣም።
እንዲህ ያለ ተፈጥሮ ደግሞ የተሻለ ማስደመም አቅም አለው። ለዛም ይመስለኛል ብዙ ሰዎች ከኢትዮጵያ የተለያዩ ክፍሎችም እየመጡ ጣናን የማየት ታሪካዊ ነገሮችን ሃይማኖታዊ ነገሮችም ስላሉት በጣም በርካታ ገዳማትም ይገኛሉ። እነሱም ብዙ ታሪክ ብዙ ትውፊት አላቸው እዛ ውስጥ። እነሱንም ጭምር ለመመልከት የሚጥሩት ተሳክቶላቸው እንግዲህ አይተውት የሄዱ ይኖራሉ። ያልተመለከቱት ያልደረሱበት ደግሞ በእኛ በኩል እነሆ በመስኮታችን በጥቂቱ ለማድረስ ጥረት እናደርጋለን።
አዎ፣ ጠዋት ወደዚህ ጀልባ ስንመጣ ብዙ ሰዎች ወደ እምነት ተቋማት ሲሄዱ አይተናል። ለማንኛውም እኛም ሰላም እንድረስና በዛ ያለውን ነገር የምናሳያችሁ ይሆናል። ፋና ቀለማት ነው። ከኛ ጋር ስላላችሁ በጣም እናመሰግናችኋለን። የረፍት ቀናችሁ እንደዚህ እንደ ጣና ስክን ያለ ያማረ እንዲሆንላችሁ እንመኛለን።
ስለዚህ ለገዳማቱ መዳረሻ የሆነን ዘንድ ወደ ስቱዲዮ እንሄድና አንድ ዝግጅት እንመለከታለን። ማሂና ሀሰን ጣና ላይ ያለን ከባልደረቦቻችን ጋር በጋራ እዚህ ያለውን ድባብ እናደርሳችኋለን። ወደ ስቱዲዮ እናምራችሁ።
አዎ፣ ከስቱዲዮ አንድ ጉዳይ አብረን እንከታተላለን። በእርግጠኛ እንኳን መከታተል አንችልም፣ ለእናንተ ግን እንጋብዛችኋለን። መልካም ቀን ይሁንላችሁ። እናመሰግናለን።
የኢትዮጵያን ዘመናዊ ሙዚቃ ማሳተምና ማከፋፈል ከሀራምቤ ሙዚቃ ቤትና ከአማሃ ሪከርድስ። ለኢትዮጵያ ሙዚቀኞች ስራዎቻቸው በሸክላ እንዲታተም በሩን የከፈተውና ፈተናዎቹን የተጋፈጠው ባለውለታችን አማሃ እሸቴን ከቀናት በፊት አጥተነዋል።
ይህንን ተመልከቱ። ይህ ሌላኛው ሽፋን ነው። በጣም ያልተለመዱ ናቸው። በድጋሚ በአማሃ እሸቴ አማካይነት የታተመ ነው። ለእኔ እነሱ የአይኖቼ ማረፊያና ትዝታዎቼ ናቸው። ሁሉንም እወዳቸዋለሁ።
አማሃ እሸቴ ራስ ሆቴል ነው የተዋወቅነው።
ቅርብ ለቅርብ ነበር ያደግነው። እንግዲህ በልጅነት የትምህርት ቤትም ትውውቅ አለ። እኔ ሰፈር ድረስ ይመጣል፣ ልጆቹ ይመጣሉ፣ እኔ እነሱ ሰፈር እንሄዳለሁ፣ እንጫወታለን፣ ምን ላለን። የዛ ጊዜ ያን ፍቅር ነው የማስታውሰው። በጣም ጎበዝ ሰው ስለሆነ ቀድሞ ነው የወጣው። Mapping mission ውስጥ ገብቶ ነበር የሚሰራው። Old airport ውስጥ የነበረው mapping mission። ብሩህ ጭንቅላት የነበረው ሰው ነው። Business minded ነው። የስራ ፈጠራ ችሎታው በጣም የሚደነቅ ነበር።
አማሃን ስታዩ ልዩ አይነት ሰው ነው ማለት ይችላል። ምክንያቱም በጣም የተካነ የሚችል ከመሆኑ የተነሳ ብዙ አይናገርም። አዎ፣ ግን በጣም አሪፍ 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 ሰው ነው።
ባንቺ እስቲ ራቃት በይኝ ቀርበሽ ተጫወቺ።
ዓለም አቀፍ የሙዚቃ ስራዎችን የሚቃኘው HBO የተሰኘው ተቋም በአንድ ወቅት ባዘጋጀው ዘጋቢ ፊልም ላይ ጋሽ አማሃ ስለ ሙዚቃ ጉዞ የተለያዩ ሀሳቦችን አንስቶበት ነበር።
The love of music has been in me since childhood.
ለሙዚቃ የነበረኝ ፍቅር ከልጅነት የጀመረ ነው። ሰዎች ልብሶችን፣ ጫማዎችን የመሳሰሉትን ሲገዙ፣ እኔ ግን እዚሁ ኢትዮጵያ ውስጥ ከሚኖር አሜሪካዊ ግለሰብ ሙዚቃ ማጫወቻ ነበር የምገዛው።
Was a record player from an American guy who was living in Ethiopia.
ዘመናዊና ባህላዊ የኢትዮጵያ ሙዚቃዎችን በሸክላ ማሳተምና መሸጥ የጀመረው አማሃ እሸቴ ለኢትዮጵያ የሙዚቃ ጉዞ ዛሬ ላይ መድረስ የአንበሳውን ድርሻ ወስዷል። እንደ አርአያ የሚያየውና የሚያግዘው ብዙም ባልነበረበት ዘመን የገጠሙትን ውጣ ውረዶች ብቻውን ታግሎም አሸንፏል።
I was the first person.
እኔ የሙዚቃ ሱቅ የነበረኝ የመጀመሪያ ሰው ነበርኩ። ሌላ ማንም አልነበረም።
አማሃ አንድ ጊዜ በሰጠው ቃለ መጠይቅ የሸክላ ሙዚቃን ለማሳተምና ለማከፋፈል መነሻ የሆነውን ምክንያት ተናግሮም ነበር።
ከሲኒማ ኢትዮጵያ ፊት ለፊት ሴንትራል ሙዚቃ ቤት ነበር። የሚተዳደረውም በአንድ ጣሊያናዊ ነበር። ሙዚቃ ቤቱ አንድ ሙዚቃ ከከፈተ ቀኑን ሙሉ አይለውጠውም። ይሄ ታዲያ ለእኔ አዲስ ነገር እንዳስብ አደረገኝ።
ከዓመታት በኋላም በመሃል ፒያሳ የሱዳን፣ የኬንያና ሌሎች ሙዚቃዎችን ከፍ አድርጎ የሚያስደምጥ የአድማጭንም ቀልብ የሚስብ ሀራምቤ ሙዚቃ ቤት ተከፈተ። ያኔ አማሃ ሪከርድስም አብሮት ተወለደ።
አማሃ እሸቴን እንግዲህ የማውቀው ሀራምቤ ሙዚቃ ቤት በነበረበት ዘመን ነው። በዛን ጊዜ የውጭ ሀገር ሸክላዎችን እያስመጣ ይሸጥ ነበረ። በዛን ዘመን በሀገራችን የውጭ ሀገር ሙዚቃዎች በጣም ብርቅ በነበሩበት ዘመን ነው እሱ ሙዚቃ ማከፋፈል የጀመረው። ከዛ በኋላ ግን እነ ፊሊፕስ ግሩንዲንግ የኢትዮጵያ ሙዚቃ በሚያሳትሙበት ዘመን ከነሱ ተከትሎ የኢትዮጵያ ሙዚቃ በሸክላ ማሳተም የጀመረው የመጀመሪያዎቹ ውስጥ ነው ማለት እችላለሁ። በዚህ ዘመን ነው የማውቀው።
You know, in life, one thing always leads you to something else.
ታውቃለህ፣ በሕይወት አንድ ነገር ወደ አንተ ይመጣል። ራሴን መጠየቅ ጀመርኩ። እኔ ከዚህ በፊት አስቤ የማላውቀው ነገር ነበር። የሱዳን፣ የጣሊያን፣ የአሜሪካን፣ የህንድን ሙዚቃዎችንም ጭምር እሸጣለሁ። ከነዚህ መሀል ግን የኢትዮጵያ ሙዚቃ የለም።
But there is no Ethiopian music.
ለምንድን ነው የሀገራችን ሙዚቃ እኛ ማናሳትመው የሚል ሀሳብ ራሱ ነው ያመነጨው። እኔም በጣም ደስተኛ ስለነበርኩ አጠናከርኩት። ስራችን successful ሆነና ተዋጣ። እንደዛ ያ ነበር ሂደቱ።
አማሃ እሸቴ ሙዚቃዎቻችሁን በሸክላ ላሳትምላችሁ ሲል በርካታ ድምፃውያንን ጠየቀ። ፈርቀዳጁ የሸክላ ሙዚቃ ባለቤት ለመሆን የበቃውም ድምፃዊ አለማየሁ እሸቴ ነው። በእነዚህ ሙዚቃዎቹ
ፍክክ ፍክክ ሲል በረዳ ጥርስሽ ፍጥረት ለተባለ يا ترى عجبك من عينيني ليا ترى حسدونا في حبي ليا።
የእኔን ካሳተመ በኋላ ልክ እንደ ዳቦ ቤት እንትን በሰልፍ ነበር ህዝቡ ቆሞ የሚገዛው። 45 Records ነበሩ። በድሃ አቅሙ ነበር የሚታገለውና ሆኖም ግን የፈጠራውም ሁሉ ምዕራፍ አማሃ ነበረ። ለሁላችንም የኢትዮጵያ ሙዚቀኞች የህይወት ምዕራፍ እንዲለወጥ ያደረገው እሱ ነበር።
ይህ ሁሉ ስኬት ታዲያ ያለምንም ውስብስብ ችግር የመጣ አልነበረም። ከነዚህ አንዱ ደግሞ በጊዜው የአማሃ እሸቴ ጥረት መብታቸውን እንደተጋፋ ያሰቡ አንዳንድ አካላት ቅሬታ አለን ሲሉ ንጉሱ ዘንድ ቅሬታቸውን አቀረቡ።
The emperor was a very powerful person. He was respected.
ንጉሱ በጣም ኃይለኛ ነበሩ። የጸጥታ ኃይሉም ከባድና የተከበረ ነበር። እስር ቤት ውስጥ አስገብተው ከዚያ ሊረሱኝም ይችላሉ። በኋላ ንጉሱም ማንኛውንም ሙዚቃዎች የማተም መብትን ለአርበኞች ማህበር የሚሰጥ አዋጅ እንዳወጡ አወቅኩ።
Put a decree giving the right of publishing any record to Patriotic Association.
እድሌን ሞከርኩ። በቃ ይህ የእኔ ዕጣ ፈንታ ከሆነ ወደ እስር ቤት መግባትም ቢሆን ይሁን አልኩ።
ከብዙ ውጣ ውረድ በኋላ ንጉሱ አማሃ በሙያው እንዲቀጥል ፍቃድ ሰጡት። ይህ የአማሃ ጅማሮ ለኢትዮጵያ ዘመናዊ ሙዚቃ እድገት ፈርቀዳጅና ለአማሃ ሪከርድስም መነሻ ሆነ።
እንደፊቱ መስለሽኝ።
Amazingly, there were people
በሚያስደንቅ ሁኔታ እንደገና ለማሳተም ፍላጎት ያላቸው ድምፃውያን ነበሩ። እናም በይፋ በማስታወቂያ ሚኒስቴር ስቱዲዮ እንድንገናኝ አደረጉን። እያንዳንዱ ሙዚቀኛ የሳክስፎን፣ የኦርጋን፣ የከበሮ ተጫዋቾች ከድምፃዊው ጋር በመሆን ወዲያው እንዲታተም አደረግን።
አቶ አስታጥቄ፣ ተሾመ ምትኩና ግርማ በየነ ከአለማየሁ እሸቴ በመቀጠል የሸክላ አልበሞችና ነጠላ ዜማዎችን ለመስራት ተስማሙ።
ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል።
ሁለት ዜማዎች ከእሱ ጋር በሸክላ እንዳስቀርጽ ጠየቀኝ። Sample ኡን አጋጣሚ ይዤ ነበር። አዳመጠ። በጣም የተሰጠው እንትን ያለው ስጦታ የሚገርም ነገር ነው። ወዲያውኑ ነው እኔ ይህንን እፈልገዋለሁ አለ። በቃ ምንም ክርክር ምናምን አላደረገም። ያው ያኔ በጊዜው በነበረው ዋጋ ከፍላለሁ አለ። ጊዜ የሚለውን፣ ተሳሳተኝ እኮ የሚለውን ሁለቱም ከእሱ ጋር ነው የተቀረጹት።
የመጀመሪያ ያሳተምኩትን አራቱን አማሃ ነው ያሳተመው፣ 1963 ዓመተ ምህረት ማለት ነው። ወይዘሪት ኢትዮጵያ፣ ሴት አላምንም፣ ፍቅር እንደ ክራር።
ተለየሽ ካንቺ ወዲያ ሴት አላምንም፣ ለማግኘት አልሞክርም።
እና ሁለት ሸክላ ነው፣ ትንንሽ 45 ሸክላ ሁለት ነው ያሳተምኩት።
ከዛ ደግሞ ሌላ ችግር፣ ሌላ እንቅፋት መጣብን። በአውሮፕላን ማረፊያው እነዚህ በኢትዮጵያውያን ቋንቋ የተጻፉ ሙዚቃዎች ናቸው። እኛም የኢትዮጵያን ሙዚቃ መቅዳትም ማሳለፍም እንደማንችል ነገሩን። ግን በሚገርም ሁኔታ የጠየቁኝ ብቸኛው ነገር ቢኖር አንድ ቅጂ መስጠት ከቻልኩ እንደሚሆን ነበር። የፈለጉትን ነገር ማድረግ ይችሉም ነበር። እኛንም ወደ እስር ቤት፣ የያዝነውንም ማቃጠል፣ ሁሉንም ነገር ማቆም ይችሉ ነበር።
የጥላሁን ገሰሰን፣ የሚኒሊክ ወስናቸውን፣ የማህሙድ አህመድን፣ የሂሩት በቀለንና የሙሉቀን መለሰ ሙዚቃዎችን ማሳተምና ማከፋፈልም ችሏል። አማሃ ከኬንያዊው ፓዳ ጓዶዋ ጋርና ከአለማየሁ እሸቴ ጋር የእንግሊዝኛ ሙዚቃዎችንም አስቀርጿል።
በሀገራችን ውስጥ እንግዲህ የግል ባንዶች የተመሰረቱትን ብንጠራቸው በጣም ጥቂት ናቸው። አማሃ እሸቴ እንግዲህ ከመሰረተውና ካስተዋወቀው ባንድ መካከል ሶሌኮስ ባንድ ነው።
በነበረው ችሎታ የሚችለውን ሁሉ ፈጥሯል። ከሁሉ የበለጠ የሚያስደንቀኝ እኔና እሱ partner ሆነን ነበረ The ሶሌኮስ ባንድ ያቋቋምነው።
ዋሊያስ ባንድን ከኢትዮጵያ ወስዶ አሜሪካን ሀገር ለመጀመሪያ የኢትዮጵያ ሙዚቃ የሚጫወቱ ባንዶችን ያስተዋወቀና የኢትዮጵያ ሙዚቃም በአሜሪካን ውስጥ ባሉ ኢትዮጵያኖች ትዝታ እንዲኖራቸውና እንዲያውቁት ትልቅ መሰረት የጣለ ሰው መሆኑ ይህንም አስታውሳለሁ።
በዛን ሰዓት እንዲህ አይነት ሙዚቀኞችንም ወልደናል ፈጥረናል እኮ ብሎ ለሰለጠነው ዓለም እያሳየ ነበር። በአቅሙ እንድንወደድም እኮ እያደረገ ነበር።
ከዚህ አሜሪካን ያስመጣን አማሃ ነው። ጨርሶ በህልምም አይቻልም። ምን ትዩ እንደምታየው ቃላት ያንሰኛል። አማሃ እሸቴ አይናገርም፣ ግን ሙያ በልብ እንለዋለን። ያን ጊዜ 10 ሙዚቀኛ ማምጣት በህልምሽም አይቻልም። ትዝ ይለኛል፣ አርብ ነው የደረስነው። አማሃ ኤርፖርት ተቀበለን። ከዛ አንድ ወንዝ አለ። ወንዝ ስር ልዩ ግብዣ አረገልን። በቃ ሰማይ ነው የገባነው።
ስለ ሙዚቀኞች ድምፃውያን ያለው አክብሮት ከሙዚቀኛ የበለጠ እውቀት አለው። ትልቅ የመስማት የማዳመጥ ችሎታ አለው።
ከሀሰን አታይም ጋር የአረብኛ ሸክላ በማሳተምም ዓለም አቀፍ ሙዚቃዎችን መስራት ችሏል። ከሀገርኛ ሙዚቃዎችም ከትግርኛ ዘፋኞች ጋር የተበርህ ተስፋ ሁነኝን፣ የፀሐይቱ በራሂ፣ የብዙ አይኔ ዘገየሁንና ተክሌ ተስፋ አዝጊን ሙዚቃዎች በሸክላ ያስቀረጸው ጋሽ አማሃ ነበር። ከኦሮምኛ ሙዚቃዎች ደግሞ የገመቹ ኢታናንና አበበ ተሰማን ዜማዎች አሳትሟል።
ዘመናዊ ሙዚቃስ እንዴት ተነሳ የሚለውን ስናነሳ አማሃ እሸቴ እንግዲህ እዚህ ከዘመናዊ ሙዚቃ መካከል እሱ አንደኛው ሰው ነው ይህን ለማስተዋወቅ። ስለዚህ የኢትዮጵያ ሙዚቃ ዘመናዊ ሙዚቃ በሚነሳበት ጊዜ አማሃ እሸቴ መነሳትና መታወቅ ነበረበት። ይህን አላልታወቀም፣ ግን ስራዎቹ አሉ።
በ1969 ዓ.ም አማሃ ወደ ግሪክ ተጉዞ የመጨረሻው የሆነውን የአማሃ ሪከርድስን ለመቅረጽ ሲዘጋጅ ነበር። እዚያው እያለ አዲስ አበባ ከሚገኙ ቤተሰቦቹ ደርግ ሊያስር ስለሚፈልግ እንዳትመለስ የሚል መልእክት የደረሰው።
ንጉሠ ነገሥቱ ከስልጣናቸው የሚወርዱበት ወቅት ነበር። ውጥረትና ፍርሃት አለ። ለውጥ ሊደረግ በመሆኑ ደስተኛ ነበርኩ። ሆኖም ይህንን በጭራሽ አላሰብኩም ነበር። በጭራሽ የገመትኩት ነገርም አልነበረም። ምን አይነት ለውጥ እንደሚመጣም አላውቅም።
ከዚህ በኋላ በአሜሪካ ከሙዚቃ ጋር የተያያዙ ስራዎችን እየሰራ የስደት ኑሮውን ቀጠለ። በ1987 ዓ.ም ወደ ኢትዮጵያ በመመለስ መስታወት የተሰኘውን የቀድሞ ክለቡን በመክፈት ስራውንም ቀጠለ።
ዳሌባትሽ ሳንቃ ነው ደረትሽ መልክሽ ጸገነት ሰው በቁም ገዳይ ነሽ።
የሙዚቃ ቅጅና ማሳተም ጅማሮ ላይ ትልቅ ሚና ያለው አማሃ እሸቴ እስከ 1970ዎቹ መጀመሪያ ድረስ በርካታ ሙዚቃዎችን አሳትሟል።
ከ1962 ጀምሮ ወደ 102 ያህል ነጠላ ዜማዎችንና ወደ 12 ወይም 14 የሚሆኑ ሙሉ አልበሞችን በሸክላ ማሳተም ችያለሁ።
14 LPs.
እዛ እንተዋወቃለን። እዚህ እኔ ለአንድ ምክንያት መጣሁ እዚህ። ከዛ በኋላ አማሃን ከስንት ጊዜ በኋላ አገኘሁት። ታሟል፣ ግን ከዚህ በላይ ማለቴ የንግግር ችሎታው፣ የስራ አይነቱ ምንም ነገር እዛ ላይ የደረሰበት የለም። በደንብ ነው የሚነጋገረው። በደንብ ልክ እንደ ድሮ ነው ከሰውነቱ በስተቀር። አማሃ እንደዛ ታሞ፣ በጣም ኃይለኛ ህመም ታሞ አልፎ አልፎ እንገናኛለን። አንድ ቀን ሲያጉረመርም ሰምቼው አላውቅም።
እኔ ታሞ እያለ ሆስፒታል እያለ እየጠየቁ እንጠያየቅ ነበር። ሁልጊዜ እንገናኛለን። ስልክ ይደውላል። በዓል በመጣ ቁጥር ሁልጊዜ ማንም አይቀድመው እንኳን አደረሰ እያለ ይደውልኝ። አሁን ግን ከቤቱ ነው የተደወለልኝ፣ ልጁ ነው የደወለልኝ። ጋሽ አማሃ አርፈዋል ሲለኝ እኔም ያው ተነስቼ ከግርማ ጋር ሆነን ቤት ሄድን።
ኩሩ ሰው ነበረ። ማለፍ ያለበትን ዓለም አልፏል በኩራት። እግዚአብሔር ነፍሱን ይቀበለው።
ሐምሌ 1991 ዓ.ም የኢትዮጵያ ሙዚቃ ባለውለታ ጋሽ አማሃ በድንገት ታመመ። በአዲስ አበባ ከተማ በ1939 ዓ.ም የተወለደው አማሃ እሸቴ ከነርቭ በሽታው ጋር ለዓመታት ሲታገል ቆይቶ ሚያዝያ 22 2013 ዓ.ም ሕይወቱ አለፈ። ስርዓተ ቀብሩም ሚያዝያ 26 2013 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።